ቻችን የዜና ተዋሕዶ ነው። ከዜናዎቹ ጋር ኤልሳቤት ቤተ። በኦሮሚያ ክልል ምዕራብ ሸዋ ዞን የአገልጋይ እጥረት በመኖሩ ምዕመናኑ ወደ ሌላ ቤተ እምነት እየተሰደዱና አብያተ ክርስቲያናት እየተዘጉ ይገኛሉ። በዞኑ በሶዶ ዳጪ ወረዳ ችግሩን ለመቅረፍ እንዲያግዙም ለአራት ካህናትና 56 ዲያቆናት ስልጣነ ክህነት ተሰጥቷል። በቦታው ተገኝተን ያዘጋጀነውን ተከታትለን እንመለስ። በኦሮሚያ ክልል በምዕራብ ሸዋ ዞን ሶዶ ዳጬ ወረዳ ሀሮ ኦማ ቀበሌ ከአዲስ አበባ 80 ኪሎ ሜትር ርቀት ላይ ይገኛል። በወረዳው የሀሮ ደብረ ጽጌ ቅዱስ ባለወልድና ቅዱስ ኡራኤል ገዳምን ጨምሮ 24 አብያተ ክርስቲያናት ይገኛሉ። በእነዚህ አብያተ ክርስቲያናት የአገልጋይ እጥረት እንዳለም በሀሮ ደብረ ጽጌ ቅዱስ ባለወልድና ቅዱስ ኡራኤል ገዳም ያሉ ዲያቆናት ይናገራሉ። በአገልጋይ እጥረት ምክንያት በወረዳው የሚገኙ በርካታ ቤተ ክርስቲያናት በመዘጋታቸው በወር አንድ ጊዜ ብቻ አገልግሎት እንዲሰጡ መገደዳቸውን በማንሳት ከዚህም አንጻር በአካባቢው የሚገኙ ምዕመናኖች ወደ ሌላ እምነት እየሄዱ ይገኛሉ ብለዋል።
ብዙ ይቸገራሉ። ተማሪዎች የላቸውም። የቋንቋም ችግርም ስላለባቸው ብዙዎች ወደዚህ መጥቶ የመማር እንትን የላቸውም። ያው በቤተ ክርስቲያን ምእመናኑ አሁን ትምህርት ካለማግኘታቸው የተነሳ ወደ ሌላ እምነት እየገቡ ነው ያሉት። ቆራቢያንም እንዲሁ ደግሞ አገልጋይ ከሌለ፣ ዲያቆናት ከሌሉ ምእመኑ መኖር አይችልም። ቤተ ክርስቲያን ብቻውን ቆሞ ነው ያለው፣ ተዘግቶ ነው ያለው።
በሶዶ ዳጬ ወረዳ ባሉት ቤተ ክርስቲያናት ያለውን የአገልጋይ እጥረት ለመቅረፍ በወረዳው ቤተ ክህነት ብቻ ሊፈታ አይችልም የሚሉት የቤተ ክህነቱ ስራ አስኪያጅ መልአከ ኃይል ቀሲስ ጀንበሩ ደበላ ናቸው።
አምልኮተ እግዚአብሔር የተቋረጠበት ሁኔታ ይኖራል። የአምልኮተ እግዚአብሔር ሲቋረጥ ደግሞ ምእመናን ተስፋ ይቆርጣሉ። ምእመናን ተስፋ ቆረጡ ማለት በተዘዋዋሪ ቤተክርስቲያን ወደፊት ትዘጋለች የሚለው ነገር አሳሳቢ ሆኖ ነው የምናገኘው።
ይህንን ችግር ለመፍታት ያግዛሉ የተባሉ አራት ካህናትና 56 ዲያቆናት ስልጣነ ክህነት ተሰጥቷል።
በአንድ ወረዳ 56 ዲያቆንና አራት ካህናት መሰልጠን፣ ድቁና እና ቅስና ክህነት ማግኘት ትልቅ ነገር ነው። ምክንያቱም እንደኔ ግምት አራቱ ካህናት ቅስና ማግኘታቸው አራት ቤተክርስቲያን በወረዳችን እንደተሰራ ነው የሚገምተው። ይህ አራት ቤተክርስቲያን በመሰራቱም በተጓዳኝ ደግሞ እነዚህ 56 ዲያቆናት ካሉት የአገልጋይ እጥረት በቆላማውና በገጠሪቷ የወረዳችን remote በሆኑ ቦታዎች ላይ ሄደው አሁን እየታየውና እየታየ ያለውን ችግር ይቀርፋሉ ብዬ ነው የምገምተው።
በሶዶ ዳጬ ወረዳ ያሉ የኦርቶዶክስ እምነት ተከታዮች የቤተ ክርስቲያን ቀጣይነት ለማረጋገጥ የአብነት ትምህርት መማር እንደሚጠበቅባቸው በባለወልድ የንግስ በዓል ላይ የተናገሩት ብፁዕ አቡነ ሳዊሮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ናቸው። የኢትዮጵያ ታሪክ አጻጻፍ ተግዳሮቶችና መፍትሄዎቻቸው ላይ ትኩረት ያደረገ ገለጻና ውይይት በኢትዮጵያ ሳይንስ አካዳሚ ተካሂዷል። በጉዳዩ ላይ ገለጻ ያደረጉት የታሪክ ምሁሩ ኤምሬትስ ፕሮፌሰር ባህሩ ዘውዴ ታሪክ በአግባቡና በሚመለከተው ባለሙያ ብቻ መጠናት እንዳለበት አንስተዋል። ታሪክ እስር ቤት አይደለም ያሉት ኤምሬት ፕሮፌሰሩ በትናንት ጥፋቶች የምንጠቋቆምበት ሳይሆን ባለፈው የምንማርበት ሊሆን ይገባል ብለዋል።
ከሁሉ በላይ ሚዛናዊነት፣ ከታሪክ የምንማረው ሚዛናዊነት፣ የግራንም የቀኝም እንደ ዳኛ ማለት ነው። ዳኛ የግራ ቀኝ አይቶ እንደሚፈርድ ሁሉ የታሪክ ሰውም ሌላም critical የሆነ አንባቢም የግራም የቀኙን አይቶ ነው እንትን ማለት ያለበት። ታሪክ ትምህርት ቤት ነው እንጂ እስር ቤት መሆን የለበትም። መታሰር የለብንም። በታሪካችን መታሰር የለብንም። ከዛ መማር ግን አለብን። ያለን ምርጫ ወይ አብሮ ማደግ ነው ወይ ተያይዞ መጥፋት ነው እና ሕሊና ያለው ሰው የትኛው እንደሚመርጥ ግልጽ ነው። አመሰግናለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናኑን ከአምላካቸው ጋር የሚገናኙበት በመሆኑ ለስርዓተ ቅዳሴ ትልቅ ቦታና ክብር ትሰጣለች። ነገር ግን አንዳንድ ምዕመናን ይህንን ባለመገንዘብ ስርዓቱን ያፋልሳሉ። በጉዳዩ ላይ ተከታዩን አጠናቅረናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ቅዳሴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት ውስጥ በህብረት ከሚከናወኑ ጸሎቶች መካከል ቀዳሚ ነው። ቅዳሴ በሶስት ዋና ዋና ክፍሎች ይከፈላል። እነሱም ጸሎት፣ ትምህርትና ፍሬ ቅዳሴ በመባል ይታወቃሉ። በሰማያዊ ስርዓት የተሰራች ቅድስት ቤተ ክርስቲያን በሰማያውያን አምሳል የተሰየሙ ካህናትና ዲያቆናት ተሰልፈው ፈጣሪን የሚያገለግሉበት፣ ምዕመናኑን ወደ እግዚአብሔር የሚያቀርቡበት የቅዱስ ስጋውንና ክቡር ደሙን ማክበሪያ እንደሆነ በአዲስ አበባ ሀገረ ስብከት ደብረመዊ ቅዱስ ሚካኤል ቤተ ክርስቲያን ሰባኪ ወንጌል የሆኑት መጋቤ ሐዲስ ሚስጥረ ስላሴ ማናዬ ይናገራሉ።
በቅድስት ቤተ ክርስቲያን የቅዳሴ ስርዓት እየተከናወነ በቅጽረ ቤተ ክርስቲያን በመዘዋወር በጎንዮሽ ወሬ እንዲሁም በመሳሰሉት ስርዓቱን የሚያከናውኑ ምዕመናን አሁን አሁን እየተበራከቱ ይገኛሉ።
አሁን ቅዳሴ ውስጥ ከቤተ ክርስቲያን ውስጥ ሆነሽ ብችል ከምትቆሚ ከሆነ ውስጥ ላይ ሆነሽ ቁመሽ ታስቀድሻለሽ። እማትችሉ ከሆነ ደግሞ ውጭ ላይ ሁኑ ይባላል። ውስጥ ላይ ማለት እግዚአብሔር በወረደ ጊዜ እንደማቃለል ማለት ነው። እግዚአብሔር ሲወርድ አንቺ ቁመሽ ማስቀደስ አለብሽ።
እንቅስቃሴ በምታደርጊበት ሰዓት ላይ የሆነ ሴጣን ምንድን ነው የሆነ ነገር አጋንንት ምናምን የሆነ ደስ ይለዋል።
በቅዳሴ ወቅት አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ከተባለና የቅዳሴ ስርዓት ከተጀመረ በኋላ ያልተገቡ ተግባራትን መፈጸም እንደሌለብን መጋቤ ሐዲስ ሚስጥረ ሥላሴ ማናዬ ይገልጻሉ። ምዕመናኑ ከስርዓተ ቅዳሴ የሚያገኘውን ጸጋና በረከት አውቆ እንዲሁም ተገንዝቦ ቅዳሴውን በአግባቡ መከታተል እንዳለበትም ጠቁመዋል። ጥቅምት 10 እና 11 ቀን የሚከበረውን የጌታችንና የመድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል ለማክበር በመላው ኦርቶዶክሳውያን ዘንድ ዝግጅት እየተደረገ ይገኛል። ሆኖም በአንዳንድ የኢትዮጵያ አካባቢዎች የጥምቀት ማክበሪያ ቦታ ጋር በተያያዘ ቅሬታዎች እየተነሱ ይገኛሉ። በብዙኃን መገናኛ ዳሰሳ መርሃ ግብራችን ጉዳዩን እንዲህ ተቃኝቶ ነበር። ሙልዬ ምስጋናው።
የጥምቀትን በዓል በተለይ በዚህ ዓመት በድምቀት ለማክበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከመንግስት ጋር በመሆን ዝግጅት እያደረገች ትገኛለች። ይሁን እንጂ ከጥምቀት በዓል ማክበሪያ ቦታ ጋር ተያይዞ በክርክር፣ በክስና በዓሉን ለማክበር ስጋት ያለባቸው አካባቢዎችም አሉ። ይህንንም ወቅታዊ ጉዳይ ከቤተ ክርስቲያን መምህራን ጋር ቆይታ ያደረገው የብዙኃን መገናኛ ዳሰሳ መርሃ ግብር በስፋት ተወያይቶበታል። ይህንን ችግር ለመፍታት ከመንግስት አካላት ጋር ንግግር እየተደረገ ነው ሲሉ የጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት ሰብሳቢ የሆኑት ቀሲስ ሙሉቀን ብርሃኑ ይናገራሉ።
የሚገርመው በዚህ ዓመት ዓለም ሲመዘግበው ግን ቦታ የሚቀማ ኢትዮጵያዊ ባለስልጣንም አይተናል። ለዘመናት ይከበርበት ከነበረው ቦታ ላይ እንዳይከበር የሚያዙ የሚያውጁ ባለስልጣናት፣ ህዝብ የሚያስለቅሱ አሉ። በዓሉን ለማክበር የሚያስፈልገውን ቦታ ቤተክርስቲያኗ ማግኘት አለባት። አሁን እስከ ዛሬ በጭቅጭቅም በልመናም ነው የምታገኘው። አሁን መንግስት ግዴታ ነው ብዬ አምናለሁ። ምክንያቱም የጥምቀት በዓል በዩኔስኮ ይመዝገብልኝ ብሎ ያቀረበው መንግስት ነው። ያስመዘገበውን አካል የሚያከብርበት ቦታ መንሳት አይችልም። አሁን ጠይቆ ነው መስጠት ያለበት። ጠይቃ ሳይሆን ቤተክርስቲያኗ እሱ ጠይቆ ነው። አሁን የዓለም አቀፍ በዓል ነው፣ የሁሉም ነው። ሙስሊሙም ፕሮቴስታንቱም የሚያምነውም የማያምነውም ይመለከተዋል፣ ሀብት ስለሆነ።
የጥምቀት በዓል ማክበሪያ ቦታ ንጥቂያ በቤተ ክርስቲያኗ ለዘመናት የቆየ ችግር እንደሆነ ይነገራል። ቀሲስ ሙሉቀን ብርሃኑ እንደሚሉት አርሲ ነገሌ፣ ሻምቦና ሆሳዕና አካባቢ ከጥምቀተ ባህር ጋር ተያይዞ ችግር እንዳለ ገልጸው በዓሉ የተለየ ትኩረት በሚሰጥበት በዚህ ዓመት መከሰቱ የበለጠ ያሳዝናል ብለዋል።
እንደ ዜጋ የምትኖርባት ሀገር ላይ በጣም ግፍ ነው የተፈጸመው በኦርቶዶክሳውያን ላይ። እንደዛ እያነቡ ለዘመናት የምታከብርበት ነው። ጥምቀት ሲደርስ አስበው 10 ቀን አስራ ምናምን ቀን ሲቀረው ነው ይሄን ያደረገውና ማለት ለሚሰማው ራሱ ግራ ነው።
ለምን እንደዛ እንደተደረገ።
ጥያቄ ያለባቸው የጥምቀት በዓል ማክበሪያ ቦታዎች ትኩረት ተሰጥቷቸው መፍትሄ ሊያገኙ እንደሚገባም በውይይቱ ተገልጿል። የተለየ ተልዕኮ ያላቸውና በዓልን ተጠቅመው በሃይማኖት ስም ችግር ሊፈጥሩ የሚፈልጉ ግለሰቦችንም ሁሉም ሊከላከላቸው ያስፈልጋል። ሕዝበ ክርስቲያኑ የቤተ ክርስቲያኗን ስርዓትና ትውፊት በመጠበቅ በዓሉ በሰላም እንዲያልፍ የበኩሉን ድርሻ ሊወጣ ይገባል ሲሉ ተወያዮቹ አጽንኦት ሰጥተዋል።
በተቻለ መጠን ደስታችንን ሳንነጠቅ፣ ሰላማችንን ሳንነጠቅ በጥንቃቄ ማክበር መቻል አለብን። ከበታችነት ስሜት የመነጨ፣ ከፖለቲካዊ ፍላጎት የመነጩ አንዳንድ ችግሮች እንዳያጋጥሙን የምንችለውን ያህል ጥንቃቄ ማድረግ አለብን።
ፖለቲከኞቹን እኛን ተጠቅሞ ሙስሊሞቹን ተጠቅሞ እኛን ማጥቃት ወይም በሙስሊሙ ስም እኛን፣ በእኛ ስም ደግሞ ሙስሊሙ ማጥቃት ለሚፈልገው አካል እኛ አንድ ሆነን ማሳፈር መቻል አለብን፣ ማውጣት አለብን። ያን ኦርቶዶክሳውያን ወጣቶች፣ ኦርቶዶክሳውያን አጠቃላይ ግን በዓሉን ከዚህ በፊት በሰላም፣ በፍቅር፣ ሃይማኖታዊውን ስርዓቱን ጠብቆ እንዲከበር የበለጠ ሌሎቹን እንዲስባቸው የዩኔስኮን መዝጋቢዎች ስቧቸው እንደመዘገቡት ሁሉ ሌሎች እምነት ተከታዮችን ደግሞ አሁን ሊያዩ ስለሚመጡ ስቧቸው ወደ እምነቱ እንዲመጡ ማድረግ ነው ያለብን። ልክ መሳብ ነው ያለብን።
የጌታችንና የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል ስናከብር የቤተ ክርስቲያንን ስርዓትና ትውፊት ጠብቀን መሆን እንደሚገባ ተገለጸ። በምዕራባውያን ባህል ሃይማኖታዊ ስርዓትን ማወክ እንደማይገባም ተጠቁሟል። አሸናፊ ቢሻው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምታከብራቸው የአደባባይ በዓላት መካከል የሆነውና በውጭ ሀገራት ጎብኚዎች ጭምር በናፍቆት የሚጠበቀው የጥምቀት በዓል አንዱ ነው። በዕለቱ አንዳንድ ምዕመናን በተለይም ወጣቶች ከቅርብ ጊዜ ወዲህ ኢ ክርስቲያናዊ የሆነ አለባበስ በመልበስና በጭፈራ ሲያከብሩ ይስተዋላል።
ሱሪ ባይለብሱ ደስ ይለኛል። ታቦት ሲወጣ እንዲከበር ሱሪ ለብሰው ወደ ታቦቱም እንዳይጠጉ ግቢ ውስጥም እንዳይገቡ በጣም ነው የማነጋግረው። አሁን እኮ እኛ ቤተክርስቲያን ስንሄድ ለምን ሱሪ ለበሽ ተብሎ ይጠየቃሉ እኮ።
እኔ በበኩሌ የአገር ባህል ለብሶ እንዲያደምቅ ነው የምወደው። እግዚአብሔርን የምናገኘው ነጭ ልብስ ለብሰን።
የሴቶችም ይሁን የወንዶች፣ በይበልጥ ደግሞ የሴቶች አለባበስ ላይ አጭር ቀሚስ የሚለብሱ ሴቶች አሉ። በዛ በታቦተ ሕጉ ጊዜ እነዚህ ነገሮች ባይሆኑ ይመከራል ነው አንድ። ሁለተኛ ነገር እግዚአብሔርም ፍቃድ አይደለም። ከእምነት ጋር ተያይዞ ይሄ ሃርሞኒካ እና ዘመናዊ መሳሪያ ነገሮች የሚፈቀድ ነገር አይደለም እና ታቦተ ሕጉ በሰላም ወጥቶ በሰላም እንዲገባ እግዚአብሔር ፍቃዱ ያደርግልን።
የጥምቀት በዓል አከባበር ከአለባበሳችንና ከዝማሪያችን አንጻር ምን መምሰል አለበት ስንል የመንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያን የቅዳሴ መምህር የሆኑትን መምህር ህሩይ ገብረስላሴ አነጋግረናል።
ለእግዚአብሔር አይምሮውን አለማስገዛት እንጂ የሚበልጠው ወይም ደግሞ የሚያምረው ኢትዮጵያውያንም የምንታወቅበት በነጭ ልብሳችን ነው። አባቶቻችን ነጭ ካልለበሱ ወደ ቤተ ክርስቲያን አይገቡም ነበር። ነጭ ካልለበሱ ወደ ቤተ መቅደስም አይገቡም ነበር። ይህ ግን ምንድነው? የተቀደደ ሱሪ፣ የተቀደደ አልባሳት፣ ሌላ ሌላ ልብስ የሚለበሰው ያለ ለእግዚአብሔር ላለመገዛት ነው። ስለዚህ ነጭ ልብስ ቢለበስ ይመረጣል። ዩኔስኮ እንግዲህ በዳንስ አይደለም የተመዘገበው በቤተ ክርስቲያናችን ሕግና ስርዓት፣ በቤተ ክርስቲያናችን አካሄድ ወይም ደግሞ በቤተ ክርስቲያናችን መዝሙርና ዝማሬ ነው። ባህላችንን ከለቀቅን ሌላ ውስጥ እየገባን ነው ያለ ነው። ሰው ሰርጎ ገቦች እየገቡብን ያሉት እኛ ራሳችን ስንለቅ ነው። በቤቱ ያለውን ሰው በስነ ስርዓት ካላስተዳደረው ውጭ ከወጣ በኋላ መያዝ አይቻልም። ወደ ውጭ ሲሄድም ደግሞ የኛነታችንን መያዝ አለብንና ስርዓታችንን ጠብቀን መሄድ አለብን ነው።
በመጨረሻም በዓሉ የዕዳ ደብዳቤያችን የተቀደደበት ዕለት በመሆኑ ሁሉም ምዕመን በሰላም ያከብር ዘንድ መልእክታቸውን አስተላልፈዋል።
በአሁኑ ጊዜ እንደፈለግን የምንኖርበት እንደፈለግን የምንጨፍርበት አይደለም፣ እንደፈለግን የምንዘልበት አይደለም። በባህላዊም ይሁን በቤተ ክርስቲያናችን ሕግና ስርዓት ለእግዚአብሔር ምስጋና፣ እግዚአብሔርን ደስ የሚያሰኝ ምስጋና ነው ማቅረብ ያለብን። እኛ ራሳችን ሰላም ካልሆን የውጭ ሰዎች ዩኔስኮ ተመዝግበዋል ብለን እነሱ ሊጠብቁልን አይችሉም። እኛንን መጠበቅ ያለብን፣ ሰላም መሆን ያለብን እኛ ራሳችን ነን። እኛ ራሳችን ሁላችንንም ተሰባስበን ለሰላም ዘብ መቆም አለብን። ሁላችንም በአንድነት ከሊቅ እስከ ደቂቅ።
የጌታችንና የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል በሀገራችን በድምቀት ይከበራል። በዓሉ በአደባባይ ከሚከበሩ በዓላት አንዱ ነው። አየለ ስራኒ የጥምቀት በዓል ወደ አደባባይ ወጥቶ መከበር የጀመረበትን ታሪክ እንዲያስታውሰናል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሚከበሩት አበይት በዓላት መካከል አንዱ የጥምቀት በዓል ነው። ጥምቀት ወደ ሀገራችን የገባው በንግስት አዜብ ጃንደረባ አማካኝነት በባኮስ ሲሆን ጊዜውም በመጀመሪያው ክፍለ ዘመን በ34ኛው ዓመት ነው። ታዲያ በየዓመቱ የሚከበረውን የጥምቀት በዓል ከጊዜ ወደ ጊዜ እየተስፋፋ በመምጣት የአደባባይ በዓል ለመሆን በቅቷል። የአደባባይ በዓል የሆነው መቼ ነው ስንል ዳሰሳን አደረግን። በዚህም መሰረት ሐመር መጽሔት 19ኛ ዓመት ቁጥር 9 በወርሃ ጥር 2004 ዓ.ም. የወጣው እትም ላይ ለጥያቄዎቻችሁ መልስ በሚለው አምዱ ላይ ያሰፈረውን ተመለከትን። በአፄ ይኩኖ አምላክ ዘመነ መንግስት ከ1260 እስከ 1275 ዓ.ም. በጻድቁ አቡነ ተክለ ሃይማኖት አሳሳቢነት ስርዓተ በዓል ተጠናክሮ እንዲቀጥል በአዋጅ ትእዛዝ አስተላልፏል። የበዓሉ አከባበር ከጊዜ ወደ ጊዜ እየሰፋና አድማሱ ብሔራዊነትን እየያዘ መጣ። ከአፄ ገብረ መስቀል ጀምሮ የአደባባይ በዓል የሆነው የጥምቀት በዓል በ15ኛው ክፍለ ዘመንም በደገኛው ኢትዮጵያዊ ንጉሠ ነገሥት አፄ ዘርዓ ያዕቆብ ከ1426 እስከ 1460 ዓ.ም. አማካኝነት ታቦቱ ወደ ወንዝ ወርደው ዕለቱን እንዳይመለሱ በዚያ ፈንታ በጥምቀት ዋዜማ ጥር 10 ቀን ከሰዓት በኋላ ወደ ባሕረ ጥምቀት ወርደው እንዲያድሩ አገሩን በኪደተ እግራቸው ይባርኩ ዘንድ በሄዱበት መንገድ እንዳይመለሱ በአዋጅ ወሰኑ። ይህንን ታሪክ በመከተል አፄ ናኦድ ከ1486 እስከ 15ኛው ዓመተ ምህረት የኖሩ ማንኛውም የኢትዮጵያ ኦርቶዶክስ ምእመን ታቦተ ሕጉ ወደ ባሕረ ጥምቀቱ በሚወርድበትና ከባሕረ ጥምቀቱም ወደ ቤተ መቅደሱ በሚመለስበት ጊዜ አጅቦ ወርዶ አጅቦ መመለስ እንዳለበትም አስነገሩ። ታቦታቱ ካሉበት መንበር ተነስተው ወደ ተዘጋጀላቸው ስፍራዎች የመሄዳቸው ምሳሌነቱ ከታሪካዊ አመጣጡ ጋር ተያያዥነት ያለው ሲሆን ይህም የቃል ኪዳን ታቦት አክብሮ መጓዝና ወደ ወንዝ መውረድ የተጀመረው በአሮን ልጅ በአልዓዛር ጊዜ ነው። በመጽሐፈ ኢያሱ ምዕራፍ 3 ከቁጥር 8 ተጽፎ እንዳለው እስራኤል ዘሥጋ ወደ ምድረ ርስት ለመግባት የዮርዳኖስ ወንዝ ሲሻገሩ ድንኳን ጥለው የቃል ኪዳኑን ታቦት በድንኳን ውስጥ አድረው ሌዋውያኑ በዙሪያው ካህናቱ ደግሞ በውስጥ ሆነው እግዚአብሔርን እያመሰገኑ አድረው በማለዳ ተመልሰዋል። በአዲስ ኪዳን ጌታችን ለመሰረተው ስርዓተ ጥምቀት ምሳሌ ነበር። ቤተ ክርስቲያናችንም የጥምቀት ዋዜማ ከተራ በላይ የጠራቸው ከዚህ በመነሳት ነው።
ተመልካቾቻችን፣ የዛሬው ዜና ተዋሕዶ ይህን ይመስል ነበረ። ዜናዎቹን ስመራ የቆየሁት ኤልሳቤት ቤተ ነበርኩኝ። እስከ ሳምንት መልካም ጊዜ።